قبضت شرطة منطقة الرياض على شخص ظهر في محتوى مرئي يعتدي على آخر بالضرب في محافظة ضرمان، وجرى إيقافه واتخاذ الإجراءات النظامية.
መላው የኢትዮጵያ ሕዝብ እንኳን ደስ አላችሁ። ወላሂ ለአዚም እንደ ዛሬ ተደስቼ አላቅም። አልሐምዱሊላሂ ረብል ዓለሚን ጩኸታችን ፍሬ አፍርቷል። በጣም ደስ ብሎኛል። እንደ ዛሬ ተደስቼ አላቅም። ወንድማችን ላይ የደረሰውን ነገር ታውቃላችሁ። ዛሬ ደግሞ አስደሳች ነገር ተሰምቷል ማለት ነው። እባካችሁ ለዚህ ደስታ like እና share አድርጉት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደሰማችሁት ዛሬ እንኳን ደስ አላችሁ፣ ደስ ብሎኛል። ወላሂ ሁላችንም አልቅሰናል። እርግጠኛ ነኝ በዚህ ልጅ ላይ በደረሰው ነገር ያላለቀሰ ያላዘነ አለ ብዬ አላስብም። ለምን ብትሉ ልጁ ላይ የደረሰው ነገር ቀላል ነገር አይደለም ማለት ነው። ዛሬ ደግሞ አስደሳች ነገር ተሰምቷል። የሳውዲ ሕግ ቀልድ የለም እና ሳውዲ አረቢያ ላይ ማንም ጥፋት ካጠፋ የእጁን ያገኛል ማለት ነው። እና እንደነገርኳችሁ ለማታውቁ በዚህ ሰሞን ሁለት ቪዲዮዎችን ሰርቼ ነበረ። እሱም ደግሞ አንድ ወንድማችን፣ አንድ ኢትዮጵያዊ ወንድማችን እንደ ማንኛውም ሰው ከሀገሩ ሰርቼ እለወጣለሁ፣ ህይወቴን ቀይራለሁ ብሎ ሳውዲ አረቢያ ላይ ተሰዶ ነበር። የተሰደደውም በእንትን ነበረ፣ በመኪና ሹፍርና ነበረ። ግን ያሰበው ነገር አላጋጠመውም። ያሰበው በሀገር አሊሞት የመጣው ነገር አላጋጠመውም። በጣም በጣም የተመሰቃቀለ ህይወት ነበር ያጋጠመው። አስቦና አሊሞ በመጣው ስራ አልተገኘም። ሰውየው እንደፈለገ ሲጫወትበት ከኤርፖርት እንደወሰደው ወደ እንትን ግመል መጠበቂያ ቦታ ነበር ያስገባው። ይሄ ስራ እኮ የኔ አይደለም፣ እኔ ይህንን ስራ አልፈልግም፣ ከሀገሩ እኮ ብር ከፍዬ የመጣሁት ለዚህ ስራ አይደለም እና ለሽፍርና ነው የመጣሁት ስለው ሰውየው አፍ በጠላፍ አድርጎ ልጁ የሀገሩን ነገር አያውቅም፣ ዘመድ የለውም፣ በዚህ ሀገር ላይ ደግሞ የሚያውቀው ነገር የለም እና መፍትሄ ሲያጣ በቃ ተበድሮና ብሩን ጨርሶ ስለመጣ ያንን ነገር እስከ ጊዜም ቢሆን እስከ ሶብር አድርጌ ልስራ ብሎ አንገቱን ደፍቶ እየሰራ ባለበት ሰዓት ግን እንደዛውም ሆኖ ከችግር ከመድረስ አልተረፈም ማለት ነው። ሰውየው እንደፈለገ እየደበደበው እንደፈለገ የኤምባሲያችንን ድክመት ግን በነገራችን ላይ ኤምባሲዎች ሳይሆን ድክመት ያለባቸው ቢሮዎች፣ ከሀገር የሚያመጡ አረመኔ እርኩስ አላህን የማይፈሩ አንዳንድ ደላሎች ነው ለዚህ ሁሉ ወንድሞቻችን እህቶቻችንን እየዳረጉ ያሉት ማለት ነው። እና ካመጣው በኋላ እንደነገርኳችሁ ለግምል ስራ አስገባው። ያንንም ደግሞ ሲሰራ ምግብ አያመጣለትም። እንደፈለገ ነው የሚደበድበው። እንደፈለገ 7 ወር ሙሉ ሲሰቃይና ሲጮቀን በደል ሲደርስበት ኖሮ አላህ ሱብሃነሁ ወተዓላ ደግሞ ትረፍ ሲለው ከዛ ቦታ ሊያስወጣው ሲፈልግ የሆነ ብልሃት ፈጠረ ማለት ነው። ወላሂ እኔ ብዙ ጊዜ እህቶቼ ተማሩ፣ ማስረጃ ያዙ። ሰው ሲበድላችሁ ዝም ብላችሁ አትቀመጡ፣ እንደፈለጉ ሲበድሏችሁ እጅ አትስጡ ምለው በምክንያት ነው ማለት ነው። ግን መጀመሪያ ላይ ቪዲዮውን ሳየው ልዩ ሲደበደብ ቪዲዮውን ሳየው ቢያንስ ሰውየውን አይደበድበውም ወይ እንዴት ነው እንደ እንስሳ ዝም ብሎ የሚደበደበው ብዬ በጣም ተናድጄ ነበረ። በኋላ ላይ ግን ለካ ይህ ልጅ ብልሃት አለው፣ የራሱን የሆነ ማስረጃ ለመያዝ ስለፈለገ ነበረ ይህንን ነገር ሲያደርግ ነበረው። አላህ ደግሞ መንገዱን ሲያሳየው እንደነገርኳችሁ ስልኩን ሁሌም ስለሚደበድበው ስለሚያውቅ የሰውየውን ስራ ስለለመደው ግዴታ ደግሞ ማስረጃ መያዝ ስለነበረበት አሁን ደበደበኝ ብሎ ይሄንን ነገር አደረሰብኝ ብሎ በአፉ ቢናገር ማንም አያምነውም ነበረ፣ ስልኩ ላይ ይሄ ነገር ባይታይ ኖሮ ማለት ነው። እና ስልኩን እንደሚማቶ እንደሚደበድበው ስለሚያውቅ እንትን ስልኩን ካሜራ ላይ ደቅኖ ጠበቀው። ከመጣም ደግሞ ያሰበውና ይደርስበት የነበረው ነገር አልቀረም፣ ደረሰበት፣ ተደበደበ። ግን ይህንን ማስረጃ ከያዘ በኋላ ደግሞ ለብዙ ሰዎቹም ልኮ ሰዎቹም ቶሎ መልስ አልሰጡትም ነበረ። በመጨረሻ ደግሞ አላህ ሱብሃነሁ ወተዓላ ነጃ አውጥቶት ሰውየው ዛሬ በፖሊስ እጅ ተይዟል ማለት ነው። በጣም ደስ ያለኝ ነገር ምን እንደሆነ ታውቃላችሁ? የሳውዲ ሕግ ምን ጥቁር ቀይ አይልም። ገባችሁ? በቃ ትክክለኛ ህግ ነው ያለው። ወላሂ እንደ ሳውዲ ሀገራችን እንደ ሳውዲ ህግ ብትኖር ኖሮ ወላሂ ማንም ወንጀል ባልሰራ፣ ማንም ባልተበደለ፣ ማንም ደግሞ ችግር ላይ ባልወደቀ ነበረ ማለት ነውና ትክክለኛ ህግ ቦታ ከደረሰ ማንም ሀቁን ያገኛል። እንደነገርኳችሁ እንደዛ ሲጫወትበት እንደፈለገ ሲያደርገው የነበረው ሰውዬ ዛሬ በፖሊስ እጅ ተይዞ እስር ቤት ገብቷል ማለት ነው። በጣም ደስ ብሎኛል። አልሐምዱሊላሂ ረብል ዓለሚን። የልጁ ሀቅ አላህ እንኳንም አስመለሰለት። ወላሂ እንደዚህ ሲባል እንትኑን ፎቶ የሰውየውን ፎቶ ሳይና አክባሩን ስሰማ በጣም ነው ደስ አለኝ። እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን ሁላችንንም። እና ወላሂ እኔ ያልቅሻለሁ፣ أقسم بالله እያለቀስኩ ነው ቪዲዮን ያየሁት ማለት ነው። መጨረስ ራሱ አልቻልኩም። ለምን ልጁ ሲጮ ሲደበደብ ሳይ ልቤ ነበረ ቀጥ ያለው። ግን አልሐምዱሊላህ ረብል ዓለሚን ያ ሁሉ ደግሞ አልፎ ዛሬ ላይ ልጁ ሀቁን አግኝቷል ማለት ነው። ለደረሰበት በደል ደግሞ ካሳ ይከፈለዋል፣ እርግጠኛ ነኝ። በሳውዲ ሕግ ሀቁ ይገኛል ብዬ አስባለሁ። 7 ወር ሙሉ ብር ሳይሰጠው እንደፈለገ እየደበደበው እንደፈለገ እየተጫወተበት ያን ሁሉ ላደረገበት ነገር ደግሞ እጁን አገኛል። እና አንዳንድ ጊዜ ብቻ እናንተ አላህ ላይ እምነት ይኑራችሁና አላህ ላይ ተስፋ አትቁረጡ እንጂ መቼም ቢሆን አላህ ጥሎ አይጥላችሁም ማለት ነው። እህቶቼ ባካችሁ ራሳችሁ ላይ የምትወስኑ፣ ራሳችሁን ለማጥፋት የምትፈልጉ፣ ከፎቅ ራሳችሁን የምትወረውሩ እህቶቼ ወላሂ ከአላህ ተስፋ አትቁረጡ። እናንተም ደግሞ ሰበቡን ለማድረስ ሞክሩ ማለት ነው። እና ማንም የሚሰማኝ የለም፣ የሚያዳምጠኝ የለም፣ ለችግሬ የሚደርስልኝ የለም ብላችሁ ዝም ብላችሁ በደል አይድረስባችሁ ማለት ነው። የሆነ ማስረጃ ይዛችሁ ድረሱልኝ ብላችሁ ሰበቡን አድርሱ። አላህ ደግሞ ስብሐነሁ ወተዓላ በሰው ሰበብ አድርጎ ሀቃችሁን ያስመልስላችኋል ማለት ነው። ስለዚህ ሰዎች ከሰዎች ጋር እንትን ከማለት የሰዎቹን አሁን አንዳንድ ሰዎች ብዙ ጊዜ ሰው ገደለች ምናምን የሚባለው ወላሂ በንዴትና ባለው በሰዓቱ በደረሰበት በደል ምክንያት ነው። ያንን ነገር ካላስ ህይወቴ ማለፉ ካልቀረ እኔም የሰው ህይወት ላጥፋ ብሎ የሚያስባለና እንደዚህ አይነት ነገር አታስቡ። ህይወታችሁም ላይ አትወስኑ። ምንም ነገር መጥፎ ነገር ለማድረግ አትሞክሩ። ብስሚላ እና ራሳችሁን ጠብቁ እህቶቼ፣ አላህ ይጠብቃችሁ። ከዚህ ልጅ ደግሞ ብዙዎቻችሁ ተማሩ ማለት ነው። ማስረጃ ለመያዝ ሞክሩ። በቻላችሁት አጋጣሚ ስልካችሁን ተጠቀሙበት። በጊዜው ተሻሽሏል፣ ቴክኖሎጂ ተራቋል። ይህ ልጅ ይሄንን ቪዲዮና ፎቶ ባይዝ ኖሮ ዛሬ ላይ ሀቁ አይገኝለትም ነበረ ማለት ነው። እና እንደነገርኳችሁ ያንን ነገር ለፖሊሶች፣ የሳውዲ ኤምባሲዎችም አላህ ጀዛችሁን ይክፈላችሁ። በተለይ የሪያድ ኤምባሲዎች በጣም በጣም ከሚባለው በላይ መልካም ሰዎች ናቸው። ለወንድማችን ሀቁን ስላስገኛችሁለት፣ ሰውየውም ደግሞ የእጁን እንዲያገኝ ስላደረጋችሁ በጣም ደስ ብሎኛል። እና እህቶቼ በአላህ ተስፋ አትቁረጡ። ማንኛውም ጊዜ ቢሆን አላህ ደግሞ ጥሎ አይጥለንም ማለት ነው። እና ወንድማችን ጀግና ሆኖ ባደረገው ነገር አላህ ሱብሃነሁ ወተዓላ ሀቁን አውጥቶለታል ማለት ነው። ሰውየው ተይዟል። በጣም ደስ ብሎኛል። እንኳን ደስ አላችሁ። ዛሬ ላይ ወላሂ እኔ በቃ ውስጤ ውይ ብራ ብሮ ታውቃላችሁ፣ ፈራሻት ፈራሻት ወላሂ butterfly። አልሙሂም በጣም ደስ ብሎኛል። እናንተም ደስታችሁን comment ና like ላይ ያሳዩኝ። እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን። ዛሬ ላይ በጣም ተደስቻለሁ እና ደስታዬን ደግሞ ላካፍላችሁ፣ ያንን ሀዘን ደግሞ ይዤላችሁ እንደመጣ ሁሉ እንዳዘናችሁ እንደተከፋችሁ comment ላይ ለጻፋችሁልኝ ሁሉ ዛሬ ላይ ደግሞ ደስታ ነው ይዤላችሁ የመጣሁት። እንደነገርኳችሁ ደስታችን ሁሌም ደስተኛ ሆነን የምንኖር አላህ አድርገን፣ ከክፉ ነገር አላህ ይጠብቀን እያልኩ የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።